ሰላም ውድ የዩቲዩብ ቪዲዮ ተከታታዮቼ፣ እንደምን አላችሁ? እንኳን ደህና መጣችሁ ወደ ሀሪፍ የዩቲዩብ ቻናል። መጀመሪያ እንኳን ለአድርሽኝ ወይንም ደግሞ ለፍልሰታ ጾም በሰላም አደረሳችሁ ለማለት እወዳለሁ። በዛሬ ቪዲዮአችን ጎንደር በዓታ ለማርያም ቤተክርስቲያን ሄደን ጸበሏን እንዲሁም የተለያዩ ስለ ቤተክርስቲያኗ የሚዘከሩ አንዳንድ ነገሮችን እናያለን፣ እናወራለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እኔስ ተስፋ አልቆርጥም፣ ሁሌ እጠራሻለሁ።
እሺ ተወዳጆቼ፣ እንግዲህ እንደምትመለከቱት ያለነው በዓታ ለማርያም ቤተክርስቲያን ነው።
የቤተ ክርስቲያኗን ውበት እየጎበኘን ስለ ጾመ ፍልሰታ፣ አሁን እየጾምነው ስላለው ጾመ ፍልሰታ አንዳንድ ነገር እንደሚታወቀው ከነሐሴ 1 እስከ ነሐሴ 15 ጾመ ፍልሰታ ወይም ደግሞ የፍልሰታ ጾም እያልን የምንጾምበት ዋናው ምክንያት እመቤታችን እንግዲህ በ64 ዓመቷ ከዚህ ዓለም በሞት ስትለይ አስከሬኗን ለእንግዲህ ሐዋርያት ወደ ጌቴሰማኒ በሚሄዱበት ጊዜ ተተናኮሏቸው። እነሱ ለመውሰድና ለማቃጠል ሲሞክሩ ልጇ ወዳጇ ማለት ነው እንግዲህ ያከበረችው፣ ጡቷን ያጠባችው እናቱ፣ ኪሩቤል የማይችሉትን መንበር የተሸከመችው ልጇ የእመቤታችንን ስጋ ከእነሱ ነጥቆ ወስዶ በገነት ከቅዱስ ዮሐንስ ጋር እንዳስቀመጠው ይነገራል። በጌቴሰማኒ እንዲያርፍ ስላላደረጉት ያደረጉት ነገር ምንድን ነው? ከነሐሴ 1 ጀምሮ እስከ ነሐሴ 14 ለ2 ቀን የሚቆይ ሱባኤ እንደገቡ፣ የገቡበት ዋናው ምክንያትም ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ የእመቤታችንን ስጋዋን ወይም ደግሞ አስከሬኑን እንዲሰጣቸው በሱባኤ ለመለመን፣ እሱን ለመጠየቅ ነበር ሱባኤ የያዙት ማለት ነው ዋናው ምክንያት። ከዛም በ14ኛው ቀን እንግዲህ ጌታችን የእመቤታችንን አስከሬኗን ሰጧቸው። ወስደው እነሱም በጌቴሰማኒ ወስደው አሳረፏት። ካሳረፏት በኋላ በሶስተኛው ቀን ደግሞ እሷ እንደ ልጇ አረገች ማለት ነው። ካረገች በኋላ ደግሞ ብቸኛው ያያት ሐዋርያ ደግሞ ሐዋርያው ቶማስ ነበረ። ሐዋርያው ቶማስ እንግዲህ ሌላ ሀገር ቆይቶ ከሌሎች ሐዋርያት ጋር አልነበረም እና ወደ ህንድ ሀገር ሄዶ ለስብከት እዛ ነበር ሀገሩ እና ለስብከት እዛ ደርሶ ሲመጣ እሷ ስታርግ አያትና ለምልክት የሆነው ዘንድ እንግዲህ ተገንዛበት የነበረውን መግነዙን ለእሱ ትሰጠውና ሄዶ ለሐዋርያት ይነግራቸዋል፣ ያስረዳቸዋል። እመቤታችን ማረጓን እሱ ሄዶ በምስክርነት ለእነሱ ሰጣቸው ማለት ነው። ጾሙን የምንጾምበት ዋናው ምክንያት ይሄ ነው።
እሺ ተመልካቾቼ፣ እንግዲህ የምሬ ነው የምላችሁ፣ የህንፃ ዲዛይን ቅጥር ግቢ ውስጥ ገብተን ስንመለከት እንግዲህ የምናያቸው በጣም ብዙ ነገሮች አሉ። ከነዚህ መካከል ቤተክርስቲያን የአሰራር ዲዛይኑ በጣም ነው የሚያምረው። በጣም የተለየ ዲዛይን ነው ያለው፣ ደስ ይላል። እና ከምንም በላይ ደግሞ የወደድኩት ቤተልሔሙ፣ ጌታ በኢየሱስ ክርስቶስ ቤተልሔሙ በጣም ነው የሚያምረው። እኔ እንደዚህ አይነት ቤተልሔም አይቼ አላውቅም ጎንደር ሚካኤልን ስላችሁ በቃ በጣም የተለየ ዲዛይን ያለው እና ከእንትኑ ከዋናው ቤተክርስቲያን ጋር የሆነ የሚያመሳስለው ነገር አለ፣ ግን በጣም ነው የሚያምረው። እዛ ጋር እግዚአብሔርን የምር በቃ ደስ ብሎኝ ያየሁት ነገር ነውና እንዴት ደስ እንደሚል ቤተልሔሙን ብታዩት ማለት ነው። በጣም ነው የሚያምረውና የሚቻል ከሆነ እስኪ አሳያችኋለሁ። በኋላ በዛ ሄጄ ምናምን አሳያችኋለሁ።
እዚህ ፊት ለፊት የምትመለከቱት ደግሞ የፈለገ ጥበብ በዓታ ለማርያም ትምህርት ቤት ነው። እንደነገርኳችሁ ቤተክርስቲያኗ ከመንፈሳዊ አገልግሎት በተጨማሪ ደግሞ እንደዚህ ማህበራዊ ኃላፊነትን በመወጣት ደረጃ ደግሞ እጅግ እንግዲህ የተዋጣለት ስራን እየሰራች ቤተክርስቲያን ናትና እኔ personally በጣም ደስ ብሎኛል ይሄን በማየቴ። በእርግጥ አውቀዋለሁ እኔ ቀደም ብዬ፣ እንድታዩት ስለፈለግኩ ነው እኔም። እና ከህንፃ ዲዛይኑ ካሰራሩ ጀምሮ የምታያቸው ነገሮች እጅግ በጣም ደስ ይላሉ። እንደ ሀገር ደግሞ ማህበረሰብ build ከማድረግ አኳያ ደግሞ ቤተክርስቲያናችን እስከዛሬ ተሸክመው የነበረ ኃላፊነት አለና ወደፊትም ደግሞ ይቀጥላል ብለን የምናስበው ነገር አለና እሱን ነገር እያየን ስለሆነ እኔ personally ደስ ብሎኛል። በዋናነት የግዕዝ ቋንቋንም አብረው ይሰጣልና እሱ ደግሞ ከምንም በላይ በጣም ያስደሰተኝ ነገር ነው። በተለይ የግዕዝ ቋንቋ ለምርምር ለተለያዩ ነገሮች የሚውል ትልቅ ቋንቋ ስለሆነ ቀጣዩ generation እንግዲህ እኛ እንኳን ተምረን ባናልፈው ቀጣዩ generation ለግዕዝ ቋንቋ ያለው ትኩረትና አመለካከት እንዲሁም ደግሞ ለአለፉ ጥንታዊ ለሆኑ ታሪኮቻችን የተሻለ ምርምርን በማድረግ አሪፍ ነገር ማምጣት ይችላል ብዬ አስባለሁ። እና እስኪ የተሰማችሁን ነገር comment section ላይ አስቀምጡ።
እሺ ተወዳጆች፣ እንደምታዩት እንግዲህ ፈለገ ጥበብ በዓታ ለማርያም ትምህርት ቤት እያየን ነው እና አሰራር ዲዛይኑ በጣም ስለሚያምር እንዲሁም ደግሞ ቤተክርስቲያኒቷ ከመንፈሳዊ አገልግሎት ውጭ ደግሞ እንደዚህ community ን build በማድረግ ደረጃ ያላትን አስተዋጽኦ ያሳያል እና ይሄ በጣም ትልቅ ነገር ነው። ትልቅ ነገር ነው። እኔ by the way መማር ፈልግ ነበረ ግዕዝ ምናምን፣ ግን ስንፍናዬ ነው መሰለኝ አልቻልኩም አልቻልኩም ብቻ።
እስኪ አሁን ደግሞ ወደ ጸበሉ እንሂድና ጸበሉ ላይ ደግሞ ትንሽ ነገር እናያለን ማለት ነው። ከቻልኩ እጠመቃለሁ፣ ካልሆነ ደግሞ ዝም ብለን አይተን ጎብኝተን እንመለሳለን።
ያን ልጅ ራሱ ጸበል እየቀድቶ ነው።
እዛ ደርሰናል። እዛ ደርሰን እንመለስ። አትጠመቅም አንተ ጸበል?
ኧረ እኔ አይመቸኝም፣ ጧት ጧት ስለማይመቸኝ language ስለጀመርኩ ደግሞ።
Language ጀምረህ ነው? የት ነው የምትማረው language?
ከኛ ሰፈር ነው።
ከኛ ሰፈር ቀበሌ 10። ምን ትምህርት ቤት?
ስም የለውም።
ስም የለውም ትምህርት ቤቱ? ኧረ እባክህ።
ማለት አለ አይደለ? የግል
እኔስ ተስፋ አልቆርጥም ሁሌ
እኔ እግዚአብሔርን ያው ካሁን በፊት በእርግጥ እኔ መጥቻለሁ፣ የሆነ የሆነ time ላይ መጥቻለሁ ልጅ እያለሁ ምናምን፣ ግን ከረጅም ጊዜ በኋላ ነው የመጣሁት እና እዚህ የጸበል ቦታውን ስትመለከቱት ይሄ ተመልከቱ፣ ትክክለኛ ገዳም በቃ ሱባኤ ለመግባት
አዛኝቱ አንቺን ይዣለሁ።
እንዴት ደስ እንደሚል በቃ green area ነው። በጣም ጸጥ ያለ ሰላም ያለው ቦታ ነው። እዚህ ነበር ሱባኤ መግባት። ማርያምን ለምን እንደዛ እንዳልኩ ታውቃላችሁ? ምንም የሚረብሻችሁ ነገር የለም እና ሙሉ green area ነው። በጣም ሰላማዊ ቦታ ነው። Green area ነው። እዚህ ቅጥር ግቢ ውስጥ በስመ አብ ተመልከቱ፣ ላሳያችሁ። በጣም ሀገር በቀል ጽዶች አሉና I think ዲያቆናት የሚቀድሱበት የሚማሩበት ምናምን ነውና።
ዙሪያዬ ሲጨልም ብርሃን ሆንሽኝ፣ ወዳጅም ሲከዳ አለሁ አልሽኝ፣ ወዳጅም ሲከዳ አለሁ አልሽኝ። ሕይወቴን ከጥልቁ ማን መለሰው? ቀና ቀና ያልኩት በምልጃሽ ነው። ቀና ቀና ያልኩት በምልጃሽ ነው። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። አማላጄ አንቺን ይዣለሁ። አዛኝቱ አንቺን ይዣለሁ።
እሺ ተወዳጆች፣ እንግዲህ እንደምትመለከቱት የበዓታ ለማርያም ጸበል ገረመኝ። በዚህ ደረጃ እንዴ በጣም ነው ደስ የሚለው ነው። አንዳንድ እንደውም እንደ ትንንሽ ትንንሽ ቤቶች ቢኖሩ ማለት ነው፣ የምር ያሰብኩትን ነገር ልንገራችሁ። ትንንሽ ትንንሽ ቤቶች ቢኖሩና ከዛ ሰው እዚህ ቦታ ሱባኤ መግባት የሚችልበት እንትን ቢኖር ኖሮ እንዴት አሪፍ ነበር መሰላችሁ። ለምን ሰው የሚረብሸው አይኖርም ምናምን፣ በቃ በሰላም ነበር የሚቀመጠውና እዚህ ጋር የምትመለከቱት ደግሞ አስጎብኚ ነው አይደለ? እሺ ብቻ ወደ በዓታ ለማርያም ወደ ጸበሏ እየወረድን ነውና ሄደን ጀሪካን ምናምን ደግሞ አልያዝኩም፣ ግን የቤቢ ሃይላንድ አለ ትሰጠኛለህ። በቃ የቤቢ ሃይላንድ አለ፣ በእሱ ሃይላንድ እቀበልና ጸበል ይዤ እሄዳለሁ ማለት ነው።
አልቆርጥም ሁሌ እጠራሻለሁ። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። አማላጄ አንቺን ይዣለሁ። አዛኝቱ አንቺን ይዣለሁ። አትውጣ ከአብ ተው አትድከም፣ ድንግልን ይዣለው አልረታም፣ ድንግልን ይዣለው አልረታም። በቃለ ማህሌት ተስፋ አድርጌ ክብሬ ተቀየረ ማዕረጌ፣ ክብሬም ተቀየረ ማዕረጌ። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። አማላጄ አንቺን ይዣለሁ።
ተወዳጆች ጸበሉ ነው ያለው። ጸበል አጋጣሚ ይኸውና በዚህ ልንወስድ መጠን ምናምን በዚህ ልወስድ ብዬ ነበር። እኔ ምንም ነገር አላመጣሁም እና በዚህ ለመውሰድ ብዬ እሱን ተቀበልኩት። ከዛ አይቻልም፣ አጋጣሚ ረስተን ከላይ ስንሄድ ትኬት አልቆረጥንም።
ትኬት ሳትቆርጡ ጸበል አትቀዱም ተባልን። እዛ በር ምናምን የሚታያችሁ ከሆነ እዛ ነው ጸበሉና እዛ ነው ገብታችሁ መጠመቅ የምትችሉት ምናምን። ብትጠመቁ ጸበሉን እምነቱን ብትቀቡ በቃ ደህንነት ታደርጋላችሁና እምነትን የሚያክል ትልቅ ነገር የለም። በተለይ እንደ ክርስቲያን ደግሞ፣ እንደ አንድ ክርስቲያን ደግሞ በጣም ትልቅ ጸጋ ነው የተሰጠንና እንጠቀምበት ለማለት ነው። ጉዟችን ይቀጥላል። አብራችሁን ቆዩ እስከ መጨረሻው። ተወዳጆቼ፣ አሁን እንደምትመለከቱት አብሮ የቅዱስ ኡራኤል ጸበል እንዳለ ነግረው በዛው እየሄድኩ ነውና የቅዱስ ኡራኤል ጸበል to be honest መኖርን አላውቅም ነበር እኔ ካሁን በፊት ምናምንና። እሺ፣ አመሰግናለሁ። ይኸው የቅዱስ ኡራኤል ጸበል አለና የቅዱስ ኡራኤል ጸበልን ሄደን ጸበሉን ለማየት ነው። ቀጣይ ግን መጥቼ እጠመቃለሁ። ያ እግዚአብሔር ብቻ ምሕረቱ ፈቃዱ ይሁን እንጂ እዚህ ቦታ መጥቼ እጠመቃለሁ። የቅዱስ ኡራኤል መኖር እንደነገርኳችሁ አላውቅም እኔና እዚህ ቦታ ላይ ኢየሱስ ክርስቶስ እንዴት ደስ እንደሚል። ጸበሉ ደረስንና።
ኡራኤል ናና ናና ኡራኤል ናና አዘኛለሁና ባንተ ልጽናና ናና ኡራኤል ናና ኡራኤል ናና።
እኔ አሁን ገና ነው ያየሁት ጸበሉ፣ ማርያምን ጭራሽ መኖሩን አላውቅም ነበረና የቅዱስ ኡራኤል ጸበል ስለመኖሩ ጭራሽ ክኖር አላውቅም ነበረ። አንድ ሳምንት በዓታ ማርያም፣ አንድ ሳምንት ደግሞ ኡራኤል ይቻላል፣ ችግር የለውም። የኔ ተወዳጆች፣ በዚሁ አንድ ነገር ልንገራችሁ፣ አታምኑ። የቅድም ስመጣ ማለት ነው የበዓታ ለማርያም ጸበል ለመውሰድ ግዴታ ትኬት ያስፈልጋችኋል እና እኛ ደግሞ ትኬት አልያዝንም፣ ዝም ብለን ነው ከቤቢ ጋር የገባ ነውና ግን በመንገድ ስመጣ የቅዱስ ኡራኤል ጸበል የያዘች ልጅ አገኘውና ቀነሰች ትንሽ ስጭኝ በዚህ ስላት ሙሉ ሞልታ ሰጠችኝ። የቤቢን ሃይላንድ ወስጄ ማለት ነው። ይህን ጸበል ተሰጠኝ ማለት ነው። ስለዚህ ጸበል አሁን የቅዱስ ኡራኤል ጸበል አለኝ ማለት ነው። ይሄን ወስጄ እጠጣለሁ ከቤቴ እና ቤቢ ደግሞ አመሰግናለሁ። እሺ bye bye። በደንብ ነው የምጠጣው ጸበል እና በዚህ ብቻ ግን ከምንም በላይ የወደድኩት ምን እንደሆነ ታውቃላችሁ? ቦታው በስመ አብ ወወልድ ወመንፈስ ቅዱስ። መዝሙረ ዳዊትን ይዘህ መጥተህ ጸበል ትይዛለህ። መዝሙረ ዳዊትን ደግሞ ጸበል መጠጣት ገነት እዚህ ናት እንዴ! እንዴት ደስ እንደሚል በቃ እግዚአብሔር ምስክሬ በጣም ነው ደስ ያለኝ። አታምኑ። ቦታውን ለምን መሰላችሁ? ምን ያክል ሰላማዊ ቦታ እንደሆነ እግዚአብሔር
አልቆርጥም ሁሌ እጠራሻለሁ። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። አማላጄ አንቺን ይዣለሁ፣ አዛኝቱ አንቺን ይዣለሁ። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። እኔስ ተስፋ አልቆርጥም ሁሌ እጠራሻለሁ። አማላጄ አንቺን ይዣለሁ፣ አዛኝቱ።
የቅዱስ ኡራኤል በረከት ይደርባችሁ ይደርብን። ይህንን ቪዲዮ የምታዩ ሰዎች እዛ ጋር ደግሞ ከተማዋ አለች፣ ጎንደር ነች ከተማዋ ጎንደር። እዛ ጋር ሙሉ ማየት ትችላላችሁ። የሄድንበት መንገድ ደግሞ በዚህ በኩል ነው። ውስጥ ውስጡ እንደዚህ ይዘን ወደ ውስጥ ሄድን፣ ደስ ይላል። ና ባባ እና I'm so happy፣ በጣም ደስ ብሎኛል።